የመንግስት ሰራተኞች ደሞዝ ጭማሪ በድጋሚ እንደሚስተካከል መንግስት አስታወቀም። ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ከመስከረም 2017 ዓ.ም ጀምሮ 3 እጥፍ የመንግስት ሰራተኞች ደሞዝ ጭማሪ እንደሚደረግ ከተናገሩ በኋላ መንግስት ሰራተኛው ጭማሪውን በጉጉት ሲጠብቅ ነበር። ነገር ግን የተጨመረው ደሞዝ ጠቅላይ ሚኒስትሩ እንዳሉት ወይም እንደተጠበቀው እንዳልሆነ ሰራተኞች ቅሬታ ሲያነሱ ነበር። አሁንም ቅሬታቸውን ማንሳታቸውን ቀጥለዋል። በቅርቡ መንግስት ማክሮ ኢኮኖሚውን ማሻሻሉን ተከትሎ ለመንግስት ሰራተኞች ኑሮ እጅጉን የከፋ ሆኗል። መንግስት በቅርቡ ደግሞ ተደጋጋሚ የታክስ ጭማሪ አድርጓል። ከቅርብ ጊዜ ወዲህ መንግስት ያደረገው የታክስ ጭማሪዎች የበለጠ ኑሮውን አክብደውታል። ከቅርብ ጊዜ ወዲህ መንግስት ያደረገው የታክስ ጭማሪዎች ጥሩ ያልሆነም ግጥምጥሞሽ እንጂ ሆን ተብሎ በአንዴ የተጨመረ አለመሆኑን መንግስት አስታውቋል። የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ከቅርብ ጊዜ ወዲህ መንግስት እያደረገ የሚገኘው በርካታ የታክስ ጭማሪ ጥሩ ያልሆነ ግጥምጥሞሽ እንጂ ሆን ተብሎ በአንዴ የተጨመረ አይደለም ሲሉ ገልጸዋል። ተቋማት የራሳቸውን ማሻሻያ ሲያደርጉ በዛው የአገልግሎት ክፍያ ማስተካከያ ማድረጋቸውን የገለጹት ሚኒስትር ዴኤታው መንግስት ማሻሻያዎችን በአንድ ጊዜ ተግባራዊ ለማድረግ አላሰበም ብለዋል። አክለው መንግስት የሰውን ሸክም ለመቀነስ ውሳኔዎችን ወስደው ለደሞዝ 93 ቢሊዮን ብር፣ ለሴፍቲኔት 60 ቢሊዮን ብር እንዲሁም 100 ቢሊዮን ብር ለነዳጅ ዋጋ ድጎማ አድርጓል ብለዋል። ከመጠን በላይ የመጣ ሸክም ካለም ደሞዝን ጨምሮ እያየን ማስተካከል ያስፈልጋል ሲሉም ተናግረዋል። አሁን በኢትዮጵያ ያለው ኑሮ አይደለም ለመንግስት ሰራተኛ፣ በግል ጥሩ ገቢ ላለውም አስቸጋሪ ሆነዋል። በ2025 ከፍተኛ የኑሮ ውድነት ከታየባቸው የአፍሪካ ሀገራት መካከል ኢትዮጵያ ቀዳሚ መሆኗ ኢትዮጵያ ውስጥ ኑሮ ምን ያክል ውድ እንደሆነ ያሳያል። ዜጎች ለምግብ፣ ለመጠለያ፣ ለትራንስፖርት፣ ለጤናና ለሌሎችም መሰረታዊ ፍላጎቶች የሚጠየቁት ወጪ መናር ፈታኝ ሆኗል። ኢትዮጵያ በዚህ ረገድ ከአፍሪካ በአንደኛ ደረጃ ላይ ተቀምጣለች። የኑሮ ዋጋ መናር ዜጎች መሰረታዊ ፍላጎቶችን የማሟላት አቅማቸው የመቆጠብ፣ ንግዶችን ማቋቋምና አስፈላጊ ሸቀጦችን ለመግዛት ያላቸውን አቅም የሚገድብ ነው። ከፍተኛ የኑሮ ንረት ባለባቸው ሀገሮች የመደበኛ ኑሮ ወጪዎችን ለመሸፈን መቸገር እንዲሁም ይህ የገቢና የኑሮ ዋጋ አለመመጣጠን የኑሮ ደረጃን የሚቀንስ፣ ፍትሐዊ የሀብት ክፍፍልን የሚጎዳ እንዲሁም ድህነትን ሊያባብስ የሚችል መሆኑ ይነገራል። እንደ መኖሪያ ቤት፣ ምግብ፣ ትራንስፖርት፣ የጤና እንክብካቤና ትምህርት ያሉ መሰረታዊ ፍላጎቶችና አገልግሎቶች ዋጋ ተመጣጣኝነት ለኑሮ ውድነት መለኪያነት ያገለግላሉ። በመሰረታዊ ሸቀጥና አገልግሎቶች እየጨመረ የሚገኘው ዋጋ ከሚያባብሰው ድህነት ባለፈ ማህበራዊ ቀውስና ወንጀልን ሊያባብስ እንደሚችል ቢዝነስ ኢንሳይደር አስታውቋል። በብዙ የአፍሪካ ሀገሮች የተሻለ ገቢ ያላቸው ሰዎች እያደገ ከሚሄደው ወጪ ጋር ተላምደው ሲቀጥሉ፣ ዝቅተኛና መካከለኛ ገቢ ያላቸው ቤተሰቦች፣ በተለይ እንደ መንግስት ሰራተኞች ቋሚ ደሞዝ ያላቸው ደግሞ የችግሩን ጫና ይጋፈጣሉ። ትንንሽና መካከለኛ ንግዶች የአገልግሎት፣ የክራይና የደሞዝ ሂሳቦቻቸው እየጨመረ መሄድ የስራ ማስኬጃ ወጪያቸው እንዲያድግ ያደርጋል። ለአፍሪካ ኢኮኖሚ የጀርባ አጥንት የሆኑት ጥቃቅንና መካከለኛ ኩባንያዎች በመሰል ተግዳሮቶች መፈተናቸው ከስራ እንዲወጡ ሊያስገድዳቸው እንደሚችልም ስጋትን ፈጥረዋል። ቢዝነስ ኢንሳይደር በ2025 መጀመሪያ በአፍሪካ ከፍተኛ የኑሮ ውድነት ያስመዘገቡ ሀገራትን ዝርዝር ባወጣበት መረጃው ኢትዮጵያን ቀዳሚ አድርጓታል። በባለፈው ዓመት መለኪያ አራተኛ ደረጃ ላይ የነበረችው ኢትዮጵያ በዚህ ዓመት ወደ አንደኛ ደረጃ ከፍ ያለችው ሞዛምቢክ፣ ሴኔጋልና አይቮሪኮስት በዚህኛው ዓመት መጠነኛ መሻሻሎችን አስመዝግበዋል። በ2025 መጀመሪያ በኑሮ ውድነት ቦትስዋና፣ ሞዛምቢክና አይቮሪኮስት ኢትዮጵያን በመከተል ከሁለተኛ እስከ አራተኛ ያለውን ደረጃ ይዘዋል። ታዲያ መንግስት ወዶም ሳይሆን ተገዶ ለመንግስት ሰራተኛው ደሞዝ ለማስተካከል ይገደዳል። ካልሆነ ግን መንግስት ሰራተኛው በዚህ ደሞዝና በዚህ የኑሮ ጫና ውስጥ ሆኖ ስራውን ለማከናወን እጅጉን ይቸገራል።